ስም መጽሐፍትን ያስተውሉ ዘንድ አእምሯቸውን ምን አለ ያነቡ ዘንድ ሳይሆን ምን ይሉ ዘንድ፣ ዛሬም እናስተውል ዘንድ አእምሮን የሚከፍት የጌታ መንፈስ በመካከላችን መከፈትን ያድርግ። በኢየሱስ ስም አእምሮ ይከፈት። የመጽሐፍትን እውነት እናስተውል ዘንድ አእምሮ በኢየሱስ ስም ይከፈት። ጉባኤ አሙቀን እንዳንሄድ፣ አጃቢ ሆነን እንዳንመለስ፣ የምናነበውን የምንማረውን የእውነት ቃል ማስተዋል እንድንችል አእምሮ ሁሉ ይከፈት። ዛሬ የተዘጋ ልብ በኢየሱስ ስም። ምዕራፍ 3ን ጀምረናል። ከቁጥር 1 እስከ 5 ነበረ ያነበብነው። ሁለት ነገር ላይ ነበረ የምታስታውሱ ከሆነ ትኩረት አድርገን የተመለከትነው ሁለት ነገሮች ላይ ነበረ። ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ነበር የምትለዋ ቃል ምን ነው የምታሳየን ብያለው? አሁን አይደላችሁም የሚል ነው ማለት ነው። አላፊ ጊዜ ነው እና ኢየሱስ ክርስቶስ መቼ ነው በዓይናቸው ፊት እንደተሰቀለ ሆኖ ተስሎ የነበረው መቼ ነው ሲል ከጽሁፉ የምንረዳው በፊት ነው ማለት ነው። አሁን ግን ያ ስዕል ከፊታቸው ምን ሆኗል ማለት ነው? ጠፍቷል ወይንም ደብዝዟል። እና ጳውሎስ ልክ ሲጀምረው ያለው የማታስተውሉ፣ ይሄ የማታስተውሉ የሚለው ጌታ ኢየሱስም በሉቃስ 24 ላይ እንደጠቀሰው አንብበናል። ያን ቀን የማታስተውሉ የሚለው ድንገት ተነስቶ አይደለም። ከዛ በፊት ደጋግሞ ደጋግሞ ይነግራቸውና ያስተምራቸው የነበረው ምን ነበር ማለት ነው? እውነት ነበረ። እየተደጋገመ እየተደጋገመ የተነገራቸው እውነት ነበር። ከዛ እውነት ነው ዛሬ ምን ያሉት ፈቀቅ ያሉትና የማታስተውሉ ይላል። ይህን ከኢየሱስ ጋር ያገናኘ ነው ሉቃስ 24 ላይ ኢየሱስም ከደቀ መዛሙርቱ ጋር አብሮ በነበረበት ጊዜ እየደጋገመ ይነግራቸው የነበረው ነገር ምንድን ነው? እንደሚሞት በሶስተኛም ቀን እንደሚነሳ፣ እንደሚሞት እያወቀ ግን ሞት እንደሚያስቀረው ሳይሆን ከሞት በኋላ እንደሚነሳ ስለሚያውቅ በገሊላ ቀድማችኋለሁ ብሎ እንደውም ቀጠሮ ሲይዝ እናያለን። ማንም አይቀጥርም አይደል? ኢየሱስ ግን እሞታለሁ ብሎ ሞት እንደማያስቀረው ስለሚያውቅ በሶስተኛ ቀን አለ ገሊላ ጠብቁኝ ነው ያለው። ኢየሱስ ጌታ ነው። እና ለነዚህ ሰዎች ደጋግሞ ይነግራቸው ነበረ። እሞታለሁ፣ በሶስተኛው ቀን እነሳለሁ። ዛሬ የምምላችሁ እንደ ኤማውስ መንገደኞች ጌታ ኢየሱስ ቆሞ አብሮ እየሄደ እየተንቀሳቀሰ በሰለሞን ቤተ መቅደስ በተለያየ ምሳሌ ስለ ራሱ መሞትና መነሳት እየተናገረ ሰዎቹ የማያስተውሉ መሆኑን የምታዩት ገና ሶስተኛው ቀን ላይ፣ ሶስተኛ ቀን እኮ አልቋል የሚባለው ምናልባት ከምሽቱ 6 ሰዓት ነው ብለናል። የሚገርማችሁ ግን በሶስተኛው ቀን ላይ ይላል ይቤዠናል ብለን ተስፋ ያደረግነው እንኳን እኛን ሊቤዠን ቀርቶ ብለው ምን እየሆኑ ይላል እየጠወለጉ ወደ 60 ምዕራፍ ወደ ኋላ ተጓዙ ይላል። እየተነገረ ሰው ማያስተውለውን ነገር እንድታዩልኝ ነው። በየጉባኤው እየተገኙ በየክላሱ እየተገኙ ነገ የሆነ ነገር ሲመጣ እኮ ትናንት የምንማረውን ለዛሬ እንድናስተውለው እኮ ነው እንጂ የዛን ቀን ይቤዠናል ብለን ተስፋ ያደረግነው ብለው አይናገሩም ነበር። እንደውም ምን ማለት ነበረባቸው? ዛሬ ሶስተኛ ቀን ነው፣ እነሳለሁ ያለበት ቀን ነው፣ የጠበቅነው ተስፋችን ዛሬ ነው የሚነሳው ብሎ መሰበክ ነበረበት። ከዛ ኢየሱስ ምን አላቸው? እዛ ሉቃስ 24 ላይ እኔ ማለቴ ብቻ አይደለም አለ አይደለ? እኔ ማለቴ ብቻ እኔ እነሳለሁ እያልኩ ነጋግሬያለሁ። ግን አላቸው በመጽሐፍታችሁ ወዲያው ምን አለ? መጽሐፍትን አላነበባችሁም ነው ያላቸው። አላነበባችሁም። ሰው የማያስተውለው የሚስተው ለዚህ ነው። በመጽሐፋችሁ እኮ ስንት ነገር ጠራ አልኳችሁ። ሉቃስ 24ን ያነበበ ሰው ካለ እንዲህ አላቸው፣ በነቢያት በሕግና በመዝሙራት በእነዚህ መጽሐፍት እኮ ስለ እኔ እንደምሞት እንደምነሳ እኔ ባፌ ባልነግራችሁ እንኳን ነቢያትም ሕግም መዝሙራትም እንደምሞትና እንደምነሳ ምን አድርገው ነበር አለ ተናግረው። የተናገረውን እንድናስተውል ጌታ ይርዳን።
አላስተዋሉትም። ከዛ እዛው ሉቃስ ላይ ምን አለ ይላል? ጌታ ኢየሱስም መጽሐፍትን ያስተውሉ ዘንድ አእምሯቸውን ምን አለ? ያነቡ ዘንድ ሳይሆን ምን ይሉ ዘንድ? ዛሬም እናስተውል ዘንድ አእምሮን የሚከፍት የጌታ መንፈስ በመካከላችን መከፈትን ያድርግ። በኢየሱስ ስም አእምሮ ይከፈት። የመጽሐፍትን እውነት እናስተውል ዘንድ አእምሮ በኢየሱስ ስም ይከፈት። ጉባኤ አሙቀን እንዳንሄድ፣ አጃቢ ሆነን እንዳንመለስ፣ የምናነበውን የምንማረውን የእውነት ቃል ማስተዋል እንድንችል አእምሮ ሁሉ ይከፈት። ዛሬ የተዘጋ ልብ በኢየሱስ ስም ድንጋዩን እንደሚያደቅቅ መዶሻ የሆነ የእግዚአብሔር ቃል ድንጋይ የሆነ ልብ ሁሉ በኢየሱስ ስም ይድቀቅ። ለዚህ የእውነት ቃል መታዘዝ ይሁንልን። ቃሌ ምንድን ነው አለ? ድንጋይን እንደሚያደቅቅ። የሰው ልብ እኮ ድንጋይ ነው። ድንጋይ እያፈሰስክበት ይቀበላል? አይቀበልም። የሰው ልብ እንዲህ ነበረ። ለዚህ ነው ምን አለ? አዲስን አይደለ የምገባው ኪዳን አለ አይደል? ሕዝቅኤል ላይ ብታነቡ አሁን አለ ኤርሚያስ ላይ ሕዝቅኤል ላይ ከእናንተ ጋር የምገባው አለ አዲስ ኪዳን ነው። እንደ ትናንትናው ሕጌ በጽላቱ ድንጋይ ላይ ሳይሆን አለ በስጋ ልብ ላይ እጽፈዋለሁ። ዛሬ የምንሰማው ቃል በስጋ ልብ ይጻፍ፣ በእውነት ልባችን ላይ ይታተም። መጽሐፍትን እግዚአብሔር እንድናስተውል ይርዳን። በጥቅስ ታጭቀን እንድንጓዝ አይደለም ብያለሁ ባለፈው። አስተውሎ የሚጓዝ እርሱ ምን ይላል? ብዙ ርቀት ይሄዳል። የማያስተውል ሰው ግን ከመንገድ ይቀራል። ስለዚህ ሆሴዕ 4:14 አየን ያን ቀን። የማያስተውል ሕዝብ ምን ይሆናል? እና የገላትያ ሰዎች አላስተዋሉም። አለማስተዋላቸው ያደረገው ነገር ምንድን ነው? የማታስተውሉ ብሎ ሲናገር አለማስተዋላቸው ያመጣው ነገር ምንድን ነው? በዓይናቸው ፊት እንደተሰቀለ ሆኖ ተስሎ የነበረውን ኢየሱስን ነው ምን ማለት ያቃታቸው? መመልከት። ባለፈው ምን ብያለሁ? ሁልጊዜ በዓይናችሁ ፊት እንደ ነው የምትለው አይደለ ቃሏ? እንደተሰቀለ ሆኖ። እና ለጳውሎስ ወንጌል ማለት ወይም የወንጌል ማዕከሉ ለጳውሎስ የክርስቶስ ኢየሱስ መስቀል ነው። ከመስቀል ውጪ ማዕከል የለም። እና በምሳሌ ስነግራችሁ ነበረ። በዓይናችሁ ፊት እንደምን እንደተሰቀለ ሆኖ ምን ብሎ ነበር ነው የሚለው? ተስሎ። ስለዚህ ጳውሎስ የሚነግራቸውን ክርስቶስ ኢየሱስን ልክ አንድ ሰዓሊ በእስክሪብቶ ስዕልን የሚስል ያክል ኢየሱስን በልባቸው ምን አድርጎላቸው ነበር? ስሎላቸው። ባገለገለበት ዘመን ራሱን ሳይሆን የሳለው ይስልላቸው የነበረው ይሄን ክርስቶስን ነው። 2 ላይ የምታስታውሱ ከሆነ ምን አይተን ነበረ? 2 ላይ በጣም አስጠንቅቆ ከተናገረው ነገር በዚህ የእውነት ወንጌል ጸንታችሁ ኑሩ ይላቸው ነበረ። ለምን? በዚህ የእውነት ወንጌል ላይ ጸንተው ቢኖሩ ኖሮ ዛሬ ምዕራፍ 3 ላይ ለመጡባቸው የሐሰት አስተማሪዎች ምን አይሉም ነበር? አይንሸራተቱም። ሁልጊዜ የእውነት ወንጌል ምን እንድንልበት ይፈልጋል? ጸንተን እንድንኖርበት። አሜን። አዎ፣ ጸንተን እንድንኖርበት። ስለዚህ መኖሪያችንን ምን እናድርግ? ይሄንን የእውነትን ወንጌል እንኑርበት። አሜን። እና እነዚህ የገላትያ ሰዎች ይሄንን ነው። ባለፈው ባየነው ላይ ሁለት ነገር ግን ልጨምርበት። ምን ብያለሁኝ? እይታ ስለሚባለው ነገር በዓይናችሁ ፊት የሚለው ምንድን ነው አልኩኝ። የሁል ጊዜ ትኩረታቸው ማን ብቻ ነበረ? ኢየሱስ ብቻ ነበረ። በዓይናችሁ ፊት ሲል ዓይናቸው የተያዘበት የዓይናቸው ትኩረት ሁሉ ምኑ ነበር ማለት ነው? መስቀሉ ነበረ። ዛሬ ግን መስቀሉን ከዓይናቸው ዘወር አድርጎ ሌላ ስዕልን በፊታቸው ያስቀመጣል። የምናየው ነገር ብያለሁ ባለፈው፣ የምናየው ነገር በፊታችን ያለውን ሩጫ፣ በፊታችን ያለውን መንገድ ምን ሊያደርግልን ይችላል? የመወሰን አቅም አለው። ሁል ጊዜ በዓይናችሁ ፊት የምታዩት ነገር ነገ ላላችሁ መንገድ፣ ነገ ለምትደርሱበት መድረሻ ያንን ነገር የመወሰን ምን አለው? አቅም አለው። ምንድን ነው እይታችሁ? ነገ የምትደርሱበትን ስለሚወስን ነው። ለመቆማችሁም ለመድረሳችሁም የምታዩት ነገር በፊታችሁ ምንድን ነው? እጅግ በጣም ወሳኝ ነው። ምን ታያለሽ? ምን ታያለክ? አይናቸው የተያዘው በዚህ በኢየሱስ ነበር። ሙሴን ተመልከቱት። ሙሴ ዕብራውያን 11 ላይ ቁጥር 23 ልጨምርላችሁ። ዕብራውያን 11 ቁጥር 23 ላይ ስንመለከት ሙሴ ብሎ ይጀምርልናል። ሙሴ ብድራቱን ትኩር ብሎ ተመልክቶ ሚል ቃል አለ። ስለዚህ ሙሴ ምን አለው ማለት ነው? ብድራት። አንድ የሚያየው ብድራት አለው። አሜን። እባካችሁ ዝም ብለን አንጓዝ። እያየን የምንሄደው ነገር አለን። ኢየሱስ ጌታ ነው። የማየውን ነገር ስለማውቅ የምደርስበትን አውቃለሁ። ሰው የተነሳበትን ካላወቀ የሚደርስበትንም አያውቅም ይባላል። ሙሴ ምን አደረገ አለ? ብድራቱን ትኩር ብሎ ምን አለ ይላል። እና የማያየው ብድራት አይደለም። ያንን ብድራት የሚለው ምናልባት የቃሉ ትርጉም ዋጋ ሊሆን ይችላል። ሙሴ ግን ያንን ብድራቱን ምን ያደርግ ነበር ይላል? ትኩር ብሎ ምን ያደርግ ነበር? በፍጹም ለሌላ ነገር ትኩረቴን አላደርግም ይል ነበር። የኔ ትኩረት ብድራቴ ነው ይላል። አለኝ አለ፣ ብድራት አለኝ፣ ትኩረት ማደርገው እዛ ላይ ነው። ስለዚህ ይላል ብድራቱን ትኩር ብሎ ስለተመለከተ ስላየ እንዲህ አለ። ከእግዚአብሔር ሕዝብ ጋር አብሮ ነው የሚለው። ከእግዚአብሔር ሕዝብ ጋር መከራን እንዲቀበል ምን አለ? መከራ እኮ ምን የምትሉት ጉዳይ አይደለም፣ ምትመርጡት አይደለም። መከራ አይመረጥም። መከራ ምርጫችን አይደለም። ማንም ሰው መከራን አይመርጥም። ሙሴ ግን ከእግዚአብሔር ሕዝብ ጋር አብሮ መከራን ለመቀበል ምን ሆነ? መረጠ። ምርጫዬ መከራ ነው አለ። ለምን ብትሉት ብድራቱን ትኩር ብሎ ምን ስላለ፣ የምንመለከተው ነገር የምንመርጠውንም ነገር ስለሚወስንልን ነው። ምክንያቱም መከራን ሲመርጥ ጳውሎስ ምን ብሎናል? ሊመጣ ካለው ክብር ጋር ሲነጻጸር አለ የምናየው ክብር። አሜን። ስለ ስሙ እየተሰደድን፣ ስለ ስሙ መከራ እየተቀበልን ለእኛ እንደ ተራ የሚሆንብን የምናየው ነገር ካለ ነው። ሊመጣ ካለው ክብር ጋር ሲነጻጸር የአሁን ዘመን መከራዬ ስቃዬ ምንም ነው። መከራን ምንም የሚያደርግ፣ ስቃይን ምንም የሚያደርግ ይሄ ስዕል ኢየሱስ ጌታ ነው። ዛሬ ሌላ ሁሉ ስዕል ከዓይናችሁ ፊት ይቀደድ። ሌላ ሁሉ ስዕል ከፊታችን ይቀደድ። እንደተሰቀለ ሆኖ፣ ሃሌሉያ። ይሄ ስዕል ነበር ከዓይናቸው የጠፋው። በዚህ ስዕል ፈንታ ሌላ ስዕል ገብቷል። ዓይናቸው የተያዘበት አሁን ሌላ ስዕል አለ። እይታ በጣም ወሳኝ ነው። ዛሬ ቢያንስ የሁላችንን አእምሮና ዓይን መስቀሉ ላይ አርጌ በወጣ ይበቃኛል። የወጉት ሁሉ ዓይኖች እንኳን እኮ የኢየሱስን ጎኖች ምን ያደርጉታል? ያዩታል ይላል። የትኛውም ነገር ሲገጥመን እንዳንንሸራተት የተወጋ እኮ ጎን አለ። አሜን። ለነ ትንቢተ ዘካርያስ ላይ እኮ ነው መጨረሻ ወደፊት ስንሄድ አለ የወጉ ሁሉ ዓይኖች ምን ያደርጉታል አለ? ያዩታል። መከራው ይታየን። የትኛውም ነገር ውስጥ ስትገቡ ኢየሱስ ይታየን፣ ቁስሎቹ ይታዩን። እይታ በጣም ወሳኝ ነው። ሌላው ነገስት መጽሐፍ ላይ በጣም የሚገርማችሁ ሰው እዛ ነገስት ላይ ደግሞ ምዕራፍ 2 ላይ የምትመለከቱት ኤልሳና ኤልያስ፣ ኤልሳንና ኤልያስን ስትመለከቱ ኤልያስ ነብይ ነው አይደለ? በብዙ ተአምራት በብዙ ቅባት ያገለገለ ሰው ነው። እና ኤልሳ ማለት ደግሞ ለኤልያስ የእጅ ውሃ አስታጣቢ ነበረ። ሎሌ ሆኖ እጁን ያስታጥብ ነበረ። እጁን እያስታጠበ ግን ሰውየው አንድ ነገር ግን በዚህ ሰው ላይ ይመለከት ነበረ። በየቀኑ ከኤልያስ ላይ የሚያየው ስዕል ነበረ። በዚህ ስዕል የሰውየው ልብ ምን ሆነ? ተያዘ። ልቡ ተያዘ፣ አይኑ ተያዘ። እቤቱ እኮ እጅግ በጣም ብዙ ጥማድ በሬዎች አሉት። ወደ 12 የሚደርስ ጥማድ በሬ አለ። ከነዚህ ጥማድ ሁሉ በሬዎች ላይ አይንን የሚያስነሳ ቅባት፣ ሃሌሉያ!
እነዚያ ሁሉ ጥማድ በሬዎች አይኑን አልያዙትም። እዚህ ሰው ላይ ያየው ክብር፣ እዚህ ሰው ላይ ያየው ቅባት እነዚህ ጥማድ በሬዎች ላይ እንዲጨክን አደረገው። ከዛ አንድ ነገር ሰማ። ኤልያስን እግዚአብሔር በመንፈስ ምን እንደሚያደርገው፣ እንደሚነጥቀው፣ እንደሚወስደው። ወየው ብሎ አይደለም ሰውየው ተስፋ የቆረጠው። እንደውም ከሄደ እሰየው፣ እንደውም ከሄደ ተመስገን። ይሄ ሰው ከሄደ እሱ ሰው ላይ ግን ሲሰራ የነበረው መንፈስ ግን እዚህ መቅረት አለበት አለ። የሚያይ ሰው ያስቀራል። ይኸው መጨረሻ ያየከውን ነው የምትሆነው። ዛሬ በኢየሱስ ስም እይታችን ይቀየር። ሌሊቱን ገደል ለገደል ስትዘራ አትይ፣ ስትቃዣ አትደር። ስዕላችን ይቀየር፣ ምልከታችን ይቀየር። በቃ ወየው አላለም። ሊነጠቅ ነው ሲሉት አንድ ነገር አለ። በዚህ ሰው ላይ የሚሰራ መንፈስ በእኔ ላይ መምጣት አለበት አለ። ስለዚህ ይሄንን ቅባት ይዤ ማስቀረት ምፈልግ ከሆነ የመጀመሪያ ጥማድ በሬዎቼን አርጄ ልምጣ አለ። ይኸውልህ፣ እንዳትከተል የሚከለክል ላይ መወሰን አለብህ። ያ ደግሞ ወሳኙ አንተ ነህ። ምናልባት እሱ በጥማድ በሬ ሊሆን ይችላል። እኛ ዛሬ ምን ላይ ነው መጨከን ያቃተን? ያንን ጥማድ በሬ ነው አርዶ ተከተለው መጣ። መጽሐፉን ተመልከቱት። ስንት ጊዜ ነው አደለም ኤልያስ በየፌርማታው ላይ 50 የሚሆኑ የነቢያት ልጆች እየቆሙ ኤልሳን ምን በል ይሉት ነበር? ተመለስ። ልነግራችሁ ነው። እይታ ያለው ሰው፣ ሚያየው ያለው ሰው የትኛውም ድምፅ አይመልሰውም። የትኛውም ድምፅ አያቆመውም። ዛሬ ምስላችን ኢየሱስ ከሆነ፣ አይናችን መስቀሉ ከሆነ የትኛውም ድምፅ አያቆመንም። አልተመለሰም የእግዚአብሔር ሰው። ለምን? የሚያየው ነገር ነበረው። እባካችሁ አይናችን ከምድር ይነሳ። መጽሐፍም እኮ እውነታው በላይ በሰማይ ያለውን እሹ ነው የሚለን። መሻታችን ሁሉ በላይ በሰማይ ያለውን። የምድር የምታይ ከሆነ የምድሩ ወደ ምድር ይጎትታል፣ የላዩ ግን ወደ ላይ። ኢየሱስ ጌታ ነው። እና ምድር ምድር የምትሉ ከሆነ የመጀመሪያው እይታችሁ መልሱን ይነግራችኋል። እያያችሁ ያላችሁት ነገር አለ ማለት ነው። እና ይሄ ሰው ጌልጌላ ቁም ተብሏል፣ ተመለስ። ኢያሪኮ ቁም ተብሏል፣ ተመለስ። ዮርዳኖስ ቁም ተብሏል፣ ተመለስ። ጌልጌላ ላይ እምቢ፣ ኢያሪኮ ላይ እምቢ፣ ዮርዳኖስ ላይ እምቢ። ኢየሱስ ጌታ ነው። ሰው ያየኸው ነገር እምቢ እንድትል ነው የሚያደርግህ። እኔ ሄጄ እመጣለሁ ይላል። No፣ እኔ እሄዳለሁ፣ አንተ በጌልጌላ ቆየኝ። ምናልባት በጣም ካጦዝነው ትምህርቱን፣ ጌልጌላ ማለት ሸለፈትን ማስወገጃ ስፍራ ነው። በአጭር አማርኛ የንስሐ ቦታ ማለት ነው። ሁሌ ንስሐ ላይ ቆይ ማለት ነው። አንተ በዚህ ቆየኝ አለው፣ ጌልጌላ ላይ ሸለፈት ማስወገጃው ላይ። ሰውየው ግን no አለ። ኢያሪኮ ደግሞ ምንድን ነው? በብዙ ጩኸት ግንብ ምን ያለበት የፈረሰበት። ዮርዳኖስ ደግሞ ምንድን ነው? ተአምራት። እና ሰውየው ማለፍ ይፈልጋል። አንድ ቦታ መቆም አይፈልግም። ለምን? ያየው ነገር ስለነበረ። ያንን ነገር ግን ያየው ከማን ነው? ይከተለው ከነበረ ከኤልያስ። ዛሬ ከምንከተለው ከኢየሱስ ላይ ምንድን ነው የሚታየን? ምንድን ነው የገባብን? እሱ ኤልያስን አይቶ መንፈስ ከገባበት ኢየሱስንማ አይተን። በጣም እይታ ወሳኝ ነው። ምን ተጋብቶባችኋል? እውነቴን ነው። ምንድን ነው የተጋባብን? እጅ ጭኖ አልጸለየለትም፣ ግን በማየት ብቻ ለካ የሚገባ ነገር አለ። ኢየሱስን መስቀሉን ስታይ ኃይል ይገባል፣ ብርታት ይገባል፣ ጉልበት ይገባል። ኢየሱስ ጌታ ነው። ዛሬ ስዕላችሁን ቀይሩ። የትኛውንም ስዕል ቅደዱት። ባለፈው ብያችኋለሁ። በተለያዩ ፎቶግራፎች ላይ ሰው ባለፈ ትዝታ ውስጥ ይቆዝማል። የሞተበት የሞተውን ሰው ፎቶ ይዞ በዛ ምስል ትኩረቱ ሁሉ ተይዞ የነገ ሩጫ ሁሉ ቆሟል። ያ ምንድን ነው የሚያየው ስዕል? የሞተ already ሞቷል። ዛሬ ስዕልህን ቀይር። አሜን። እና ሰውየው ጌልጌላም አልቆመም፣ ኢያሪኮም አልቆመም፣ ዮርዳኖስም አልቆመም። በዚህ ሁሉ መካከል ነቢዩ ምን ይለዋል? እኔ እሄዳለሁ፣ አንተ በዚህ ቆየኝ ነው የሚለው።
እንዳልቆይህ የሚያደርግ ነገር አይቻለሁ። ሃሌሉያ! እንዳልቆይ አለ። ጌልጌላ ላይ እንዳልቆይ አለ ያየሁት ነገር። ዮርዳኖስ ላይ እንዳልቆም አለ ትኩረቴን የሳበ ያየሁት ነገር። እንዴት እቆማለሁ አለ። እንዴት በሕያው ነፍስህ እምላለሁ አልለይክም። ሰው እንኳን ሰው ላይ አይቶ በሕያው ነፍስህ እምላለሁ እያለ ከተከተለ የምንከተለው ጌታ ያደርሰናል። እከተላለሁ አለ። መጨረሻ ላይ የሚገርማችሁ የነቢያት ልጆቹም የሰጡት ድምፅ ምንድን ነው? ጌታህን አሉ። ጌታህን ዛሬ ከራስህ ላይ እንደሚወሰድ አታውቅምን? ጌታ እኮ ሂያጅ ነው። የምትከተለው ሰው እኮ የሚሄድ ነው፣ የሚነጠቅ ነው። እና እየተከተልከው ያለው ሰው እንደሚሄድ አታውቅም? የኤልሳ መልስ ግን ምንድን ነው? አውቄያለሁና ዝም በሉ። ምክንያቱም እኔ ያየሁትን እናንተ አሁን አታዩ። እናንተ የመሰላችሁ እሱን እየተከተልኩኝ እንደሚነጠቅም አውቃለሁ። ግን ምን በሉኝ፣ ሰው አንተ ያየከው ካልገባው ዝም እንዲል ፍቀድለት። ካልገባው ዝም እንዲል ፍቀድለት። የኔ እህት በቃ እኔ አይቻለሁ በል፣ ታይቶልኛል ከፍታ፣ አይቻለሁ ክብር፣ ልታዘገዩኝ ግን አልችልም። የመለሰው መልስ ይሄ ነው። አውቄያለሁና ዝም በሉ። ያላየ ሰው አይሄድም። መጨረሻ አልሄዱም። የነቢያት ልጆች ናቸው። እዛችሁ ነው ተቀምጠው ያሉት። እይታ የሌለው ሰው ከተረፈቀበት አይነሳም። እውነቴን ነው ምላችሁ። እይታ ከሌለ church ላይ ና እንሩጥ ሲሉ አትሮጥም፣ እናገልግል ሲሉ አታገለግልም። እኔ ትውልድ አይቼ ነው ስትለው እሱ እዚሁ ምን ስለሌለው በቃ የሚያይ ሰው ይዘህ ሂድ። አሜን። የሚያይ ሰው የሰምሶን አይኑ ምንም ቢጠፋ ፈልጎ ያገኘው አንድ ብላቴና ምን የነበረው ሰው በቃ የሚያይ ሰው ያዝ። አሜን። የሚያይን ሰው ነው እጁን የያዘው። ለምን? አንተ የምታይ ሰው ስለሆንክ። ቢያንስ እኔ ልብ ውስጥ አንድ ነገር አለ፣ ግን አይሁን የስጋ አይኖቼ ዕውር ስለሆኑ ያንን ማድረግ አልችልምና አንተ ቢያንስ የስጋ አይንክ ያያልና አንድ ነገር ተባበረኝ። የሚያይ ሰው እድል እንዳለው አይታችኋል። ተባበረኝ አለው። ጠላቶቼ የት ሆነው ብቻ እንደሚዶልቱ አውቄያለሁ፣ ያሉበትን ቤት ብቻ ምሰሶ አስይዘኝ አለ። ይኸውልህ የሚያይ ሰው ከመራክ፣ የሚያይ ሰው ከወሰደ ምሰሶ ነቅንቆ እዛው አይደል? ከማያይ ሰው ጋር ተላቀቁ። ይሄንን ስዕል ለማምጣት ነው ጳውሎስ እየተጋደለ ያለው። እኛም ያንን ስዕል ለማምጣት ዛሬ ከሁሉ ለምን ገላትያ ካይናቸው ምናምን አንልም። ከእኛም አይን ፊት እንደተሰቀለ ሆኖ ተስሎ የነበረ ኢየሱስ የለም። በድፍረት እናገራለሁ። ሁላችን አይን ፊት አሁን ሌላ ነው ስዕሉ። ብንጠየቅ አይናችን የተያዘው በሌላ ነው፣ ልባችን የተያዘው በሌላ ነው። ዛሬ የገላትያን ሰው ብቻ አውርተን አንሄድም። የኔስ እይታ በሉልኝ በትልቁ በጥያቄ ምልክት። ቲጂ ምን ታያለሽ እያልኩ ነው። ራሴን የሰበኩትን ነው መጥቼ እናንተን ምሰብከው። እና ቁም የተባለው ሰው አልቆመም። ተመለስ የተባለው አልተመለሰም። በሱ ዘመንም ድምፅ ነበር ልላችሁ ነው። ሊያቆም የሚችል፣ ሊመልስ የሚችል፣ አትከተል የሚል፣ ግን በጉልበቱ ነው። ባየው ነገር ተጽዕኖ ስር ስለወደቀ አውቄያለሁ ዝም በሉ እያለ እሱ ግን ደረሰ። እስከ መጨረሻ መምጣቱን ሲያይ እንዲህ አለው፣ እንግዲህ አሁን በዚህ ቆየኝ የምልክ time አይደለም አለው። አሁን በዚህ ቆየኝ ምልክ ምንም time የለኝም። አልፈህ መጥተሃል። ግን አንድ ነገር ምንድን ነው? ቆይ አንተ ከኔ የምትሻው እንደዚህ እስከዚህ ድረስ እንድትመጣ ያደረገ፣ ቆይ ከኔ የምትሻው አንተ ምንድን ነው? የኤልሳ መልስ ምንድን ነው? አንተን ነው ያለው? አይደለም። በአንተ ላይ ያለ መንፈስ በሁለት እጥፍ በእኔ ላይ እሱን ነው እንድከተል ያደረገኝ አለው። በበሬ ጥማዶቼ ላይ እንድጨክን ያደረገኝ እሱ ነው አለው። ኤልያስ ራሱ ምን ያለው ይመስላችኋል? እንዲህ ያለው፣ በጣም አስቸጋሪ ነገር ለምንሃል። ምክንያቱም ቅባት በሰው አይሰጥም። ቅባት በሰው አይታደልም። ዛሬ ይመስላችኋል ቀባኝ እያልክ መጥተህ ለዘይት ስትጋፋ ሰው አይቀባም፣ ሰው አይቀባም። ስለዚህ ነው ኤልያስ ምንም ነብይ ቢሆን እንኳን የመለሰለት መልስ እንዲህ ብሎ ነው፣ በጣም አስቸጋሪ ነገር ለምነሃል፣ ግን አንድ ነገር እርግጠኛ ሆንልሃለሁ አለው። ግን አንድ ነገር እርግጠኛ ሆንልሃለሁ፣ እኔ አለው ከአንተ በምወሰድ ጊዜ አለ እኔን ብታየኝ፣ አስቡት፣ ማንን ብታይ ነው ያለው? ኤልያስ እንኳን እኔን ብታየኝ የምትቀበለው ነገር አለ ካለ ኢየሱስንማ አይተን ኧረ እንዴት አንቀበልም?
ሃሌሉያ! ምታየውን ነገር ብቻ ወስን። ምንም አስቸጋሪ ቢሆን የለመንከዋል፣ ብታየኝ ግን ይሆንልሃል። እና ይሄ ሰው በማየት ነው የሚሆንልህ ከተባለ ከዛች ሰዓት ጀምሮ ትኩረቱን ከሱ የነቀለ ይመስላችኋል? እዚህ ጋር በር ቢንኳኳ፣ ሺህ ጊዜ ከተንበሪው ቢደበደብ፣ ምንም ነገር ጆሮውን የሚስብ ድምፅ ብታሰሙ ንቅንቅ አይልም። ምን ብትለኝ ተብሏል። አሁን የለመንከው ነገር የሚሆነው በምን ውስጥ ነው? በእይታ ውስጥ ነው ተብሏል። ብታየኝ ብሎታል። እና የትኛው ሰዓት እንደሚነጠቅ አይታወቅም። 1 ሰዓትም ይፍጅ፣ 2 ሰዓትም ይፍጅ፣ 10 ሰዓትም ይፍጅ፣ የሰውየው ትኩረት ሁሉ ማን ሆነ? ኤልያስ ቲጂ የተባለ እሱ እዚህ ነው። እደርስበታለሁ፣ እመጣለሁ። እኛ እኮ ለሰማነው ድምፅ ሁሉ ዞር ስንል፣ አቤት ስንል፣ ከዛ ተመልሰን ነው እንደገና ስዕሉ ጋር ጌታ ሆይ። ከዛስ እሱንም ይሄንን ፊት ለመፈለግ ምንመጣው በሽታ በሉ ማጣት በሉ የሆነ ነገር ሲደቁሰን ሲደቁሰን ይሄ ፊት ትዝ ይለናል። ያኔ የበረታሁበት ፊት ብለን ሁል ጊዜ አሜን፣ ሁል ጊዜ። ዘፍጥረት 35 አሁን አያሳዝናችሁም? ያዕቆብ እግዚአብሔር ረድቶት ረድቶት ስንት ሌሊት ከእግዚአብሔር ጋር ታግሎ ያ ሁሉ ነገር ሆኖ ከዛስ በኋላ ረስቶታል ያዕቆብ። ዘፍጥረት 35 ብታነቡ ምንድን ነው የሚለው? በመከራዬ ጊዜ ለሰማኝ። ስለዚህ ሩቅ ነው ማለት ነው ከያዕቆብ አሁን እግዚአብሔር። በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ አለ ከእኔ ጋር ለነበረ ኑ መስዋዕት እንሰዋ አለ። ለካ ሰውየው መሰዋት አቁሟል። ነገር ተሳካ፣ ነገር ተከናወነ። እግዚአብሔር ግን ለነላባ ሁሉ እየተገለጠ እንዳትነኩት እያለ ማስጠንቀቂያ እየሰጠ ያሻገረው ሰውዬ ለካ ነገር ሲከናወን ረስቷል አምልኮ። የሚገርማችሁ ሄዳችሁ ዘፍጥረት 35ን ብታነቡ የያዕቆብ family ጉትቻውን ሁሉ አውጥቶ ጣዖት ሰርቶ ስዕል ቀይሯል። ስዕል ቀይሯል። ያኔ በመከራው ሁሉ ከእርሱ ጋር የነበረ እግዚአብሔር ተቀይሯል። ምን ላለልኝ አሁንም እርግጠኛ ነኝ ዘፍጥረት 35 ላይ እግዚአብሔር ባይገለጥለት ያዕቆብ አይመለስም። ዛሬ እግዚአብሔር ይገለጥልን፣ በእውነት ይብራልን። የትናንትናው ስሜት ይሰማን። ትናንት ኢየሱስ ሲባል ይሰማን የነበረ፣ ቃሉ ሲነገር የሆነ ኤሌክትሪክ እንደተሰካ ነገር shock ያደረግ የነበረ ዛሬ የለም፣ ደንዝዘናል። ያዕቆብ ግን እንዲህ አለ ዘፍጥረት 35 ላይ፣ ለተገለጠልኝ ለእግዚአብሔር በመከራዬ ጊዜ አለ ለረዳኝ ከኔ ጋር ለነበረ። ማን ነበር የመከራ ጊዜ ብትሉት ሊጠራላችሁ የሚችል እግዚአብሔር ነው። እና በመከራ ጊዜ ከሱ ጋር የነበረ እግዚአብሔር ይረሳል፣ ፊት ይዞራል። ሰውየው ፊቱን አዙሯል። Busy ነው በሚስቶቹ በልጆቹ። ጌታ ግን ሲረዳው ምን አረገ ይላል ዘፍጥረት መጽሐፍ ላይ፣ ሚስቶቹንም ልጆቹንም ሰብስቦ ይዞ መጣና ያቦቅ የተባለ ትልቅ ወንዝ አለ። የያቦቅን ወንዝ ይላል አሻገረና እሱ ለብቻው ቀረ ከትናንቱ ጌታ ጋር። ጊዜ አለ አሜን። ሚስቶቼ ተሻገሩ አለ፣ ከብቶቼ ተሻገሩ፣ ሁሉ ነገር ተሻገር። አሁን ለብቻዬ ፊቱን እንፈልግ። አሻገረ የያቦቅን ወንዝ። ዛሬ ጨክኑ፣ መሻገር ያለባቸው ይሻገሩ። የሚስማማ ሰው ለማሻገር የያቦቅን ወንዝ ይላል አሻገረና ለብቻው ቀረ። ጊዜ ውሰዱ ከጌታ ጋር፣ ጊዜ ይኑራችሁ ከእግዚአብሔር ጋር። እውነቴን ነው። ፊቱ ሲበራላችሁ ጥያቄ የምታነሱም አይመስለኝም። ረስቶታል። የያዕቆብ family መጥቶ ነው የነገራቸው። በተገለጠልኝ ጊዜ በሄድኩበት መንገድ ከኔ ጋር ለነበረ ለእግዚአብሔር ኑ የምስጋናን መስዋዕት እንሰዋለን ሲላቸው ይላል መጽሐፉን አንብቡ። እንሰዋለን ሲላቸው ሁሉም ሰው ይላል ከጆሮቹ ላይ፣ ከእጆቹ ላይ፣ ከአንገቶቹ ይላል ጉትቾቹን ሁሉ አውጥተው ይላል አንድ የአድባር ዛፍ፣ ሴኬም የምትባል የአድባር ዛፍ ወስደው ቀበሩት ይላል። ምክንያቱም ከነዚህ ኮተቶች ጋር እግዚአብሔርን ፍለጋ አይወጣም። ቀበሯቸው፣ ቀበሩ። አሁን ወዴት ሊወጡ ነው? ወደ ቤቴል ምስጋና ለመሰዋት ሊወጣ ነው። ስለዚህ ምን አሉ?
ጆሮአቸው ላይ ምናቸው ላይ የነበረው ላይ ጨከኑ፣ ቆፈሩና ቀበሯቸው ይላል። የእግዚአብሔር ምሕረት ደግሞ የሚገርመኝ ቀብረው ገና ጉዞ ሲያደርጉ ይላል ወዲያው መጽሐፉ እንዲህ ይላል፣ የእግዚአብሔር ማስፈራት በዙሪያቸው ወደቀ ይላል። ይሄ ነበረ ተነስቶ የነበረው። ይኸውልህ እሱን ስትፈልግ የእግዚአብሔር ማስፈራት በፊትህና በኋላክ ይሆናል። ልክ ይህንን ሲያደርጉ ይላል የእግዚአብሔር ማስፈራት በዙሪያቸው ወደቀ። ከዛ ሲላል ማንም እነሱን ለማሳደድ አልተከተላቸውም ይላል። የትኛውም አሳዳጅ መከተል አይችልም። አሜን። ፊቱን መፈለግ ይሁንልን። እና ኤልያስ በጣም አስቸጋሪ ነገር ነው የለመንከው ቢለው ብታየኝ ግን ይሆናል ብሎት ነበርና የሰውየው ሁሉ ትኩረት እሱ ሆነ። ከዛ ይላል ድንገት እያየ ትኩረት አድርጎ እየተጫወቱ እያለ ይላል በመሃላቸው ንፋስ ገባ። ከዛስ ኤልያስን pick አረገው። ወዲያው እያየ ስለነበረ ሰውየው ሙሉ ነገሩ ተይዞ ስለነበር ወዲያው ምንድን ነው ያለው? የጌታዬ መንፈስ አለ መጎናጸፊያውን ጠቀለለ ይላል። የማያይ ቢሆንስ ያንን መጎናጸፊያ ይዞ ተመለሰ ይላል። ልክ ሲመለስ ግን ቅድም እንዳይሄድ እዛ ጋር እንዲቀመጥ ይነግሩት የነበሩ ሰዎች እዛው ጋር ነው የጠበቁት። እይታ ያለው ሰው ሄዶ በክብር ይመለሳል። አሁን ተካፍሎ የመጣው መንፈስ አለ። ወዲያው ምን እንዳሉት ታውቃለህ እንዴ? ይሄ ሰው ኤልሳ አይደለ እንዴ? ግን የሚገርም ነው፣ የኤልያስን መንፈስ እናይበታለን አሉ። ሰውየው በማየት የኤልያስን መንፈስ ከተካፈለ እኔማ ከማየው ከኢየሱስ የአባቴን መንፈስ፣ ሃሌሉያ! ሰው ሁሉ አይቶ መሰከረ፣ እሱ ሳያወራ። ሰውየው ኤልሳ ነው፣ ምናየው ግን የኤልያስን መንፈስ ነው። ወዲያው ጥያቄ ቀየሩ። እንደ ቅድሙ ተመለስ፣ ምን ይዘክ መጣ? ወዲያው ምንድን ያሉ? ጌታዬ ሆይ፣ ጌታዬ ሆይ የሚገርም ወንዝ አለን አሉ። የሚገርም ወንዝ አለን፣ የሚገርም ውሃ አለን፣ ግን አሉ ያጨነግፋል። የሚገርም ወንዝ ነው ያለን፣ ይሄን የሚያክል ውሃ አለን፣ ግን ያጨነግፋል፣ ሞት አለበት። ምን እናድርግ? አሁን በርቶለታላ ሰውየው። አይ ይሄን ነገር የሚያደርገው ሰውዬ እኮ ሄደ አይደለም ያለው፣ መንፈሱ ግን አለ። መንፈሱ ግን አለ። ሕያው መንፈስ የሞተን የሚያስነሳ መንፈሱ ግን አለ። ሰውየውም ግራ አልተጋባም። አላችሁ ውሃው አለ፣ ግን ሞት ነው አለ፣ ግን ጭንገፋ ነው። አንድ ነገር አድርጉልኝ አለ። አሁን ሂዱና አዲስ ማሰሮ አምጡ አለ። ከዚያ በኋላ ጨው ጨምሩበት። አሁን መሰማት ተጀመረ። ለምን? የሚታይ ነገር አለ። ኢየሱስ ጌታ ነው። አለ የሚታይ ነገር። አመጡ ማሰሮ አመጡ፣ ጨው ተበጠበጠ። ከዚያ ድፉበት አላቸው። ከዚያን ቀን ጀምሮ ይላል መጽሐፉ፣ ያው ለ4 ቀን ለ5 ቀን ለ7 ቀን አላለም። ሰው በ7 ቀን ያምናል። 7 ቀን ቢደጋግም ይላሉ። 7 ቀንም አልደጋገመም። የአንድ ቀን ጨውና ውሃ ተበጥብጦ ነገሩ ሲጨመርበት ይላል ሞትም ጭንገፋም ተቋረጠ። ሃሌሉያ! እይታችን ይመለስ። ዛሬም እንደ ትናንቱ እንናፍቅ ጌታን። በእውነት በዓይናችን ፊት ይሄ ስዕል እንደገና። እይታ ከሌላችሁ የትም አትደርሱም። ከ church church ከነብይ ነብይ ስታማርጥ ነው የምትቆየው። አንዴ ግን ጌታ ቢበራልን። አሜን። ኢየሱስ ጌታ ነው። ስለዚህ ነው መስቀል ማለት፣ መስቀል የምንለው ነገር የክርስቶስ ኢየሱስን ሞት የሚናገር ነው። ስለዚህ ነው ከዚህ መስቀል ከዚህ መስቀል የሚላቸው። መስቀል ስለምን ይናገራል? ስለ ክርስቶስ ኢየሱስ ሞት የሚናገር ነው። መስቀል ሌላ ስብከት የለውም። መስቀል የሚናገረው ስለ ማን ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ሞት ነው። ይሄንን ነው እየነገራቸው ያለው ለእነዚህ ሰዎች እና እይታቸውን እንዲያስተካክሉ ሲነግራቸው እንመለከታለን። በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እችን ብቻ አይተን እንጨርሳለን። ለእውነት አለ። የቅድሙ በቃ ስዕሉን ጨረስን።
ቀጣይ ምንድን ነው ያላቸው? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ምክንያቱም እኚህ ሰዎች ትናንትና ለዚህ እውነት ይታዘዙ ነበረ። ይሄ እውነት እኮ የዳኑበት ነው። በተለይ ገላትያ 2ን እንዳትረሱ። በዚህ የእውነት ወንጌል ብለን አክብበንበት ነበር። ጸንታችሁ ኑሩበት የተባሉበት ነበር ይሄ የእውነት ወንጌል። ግን አሁን ለዚህ እውነት ነው ምን ማለት እምቢ ያሉት? መታዘዝ። ለጳውሎስ አይደለም አንታዘዝም ያሉት። አንዳንድ ሰው እዚህ ለፓስተሩ ወይ ለምናምን ለሚመራው lead ለሚያደርገው ሰው ይመስለዋል። አሁን ለጳውሎስ አይደለም አንታዘዝም ያሉት፣ ለእውነት ነው ያለው። ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? አዚም የሚለው አንዳንድ ማብራሪያ ላይ መተት ይለዋል። እንደ ድግምት ያለ ነገር ነው። እንደ መተት ያለ ነገር ነው። የአንድ ሰው ሙሉ ብቃቱን እንዳይጠቀም የሚያፈዝ ነው አዚም የሚባለው ነገር። አሁን እነዚህ ሰዎች እንደዛ አይነት አዚም ወይንም መተት አይደለም የተደረገባቸው። አዚም ወይንም መተት የሚባለው ነገር አንድን ሰው ምንድን ነው የሚያደርገው? ማፍዘዝ፣ ሙሉ አቅሙን ሙሉ ብቃቱን ምን እንዳይል ያደርገዋል? እንዳይጠቀም። አሁን እዚህ ጋር ጳውሎስ ልክ የሆነ ሰው ድግምት እንዲህ ደግሞ ጣለብኝ ይላል ሰው። እንደዛ ተጥሎባቸው አይደለም ልላችሁ ነው። አዚም የተደረገባቸው በምንድን ነው ካላችሁ በትምህርት ነው። አዚም የተባለው ትምህርቱ ነው። እነዚህ የሕግ አስተማሪዎች ትናንትና no ሰው በሕግ ስራ አይጸድቅም አይድንም ሲሉ የነበሩ ሰዎች፣ ትናንትና ለዚህ እውነት ሲታዘዙ የነበሩ ሰዎች ዛሬ ተመልሰው ለዚህ ሕግ ስራ እንደገና ባሪያዎች። ስለዚህ ሰዎቹም ለሃይማኖታቸው ባሪያዎች ሊያደርጓቸው ነው የፈለጉት። አንድ ክፍል ብናነብ ደስ ይለኛል። ገላትያ 6 ቁጥር 12።
በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው።
አሁን እዚህ ጋር የተነገረላቸው ሰዎች እነዚህ ሰዎች እንዲገረዙ እየመጡ ምን የሚሏቸው ናቸው? ግድ ነው የሚሏቸው። ምን በሉ እያሉ ተገረዙ። ከዛ ነገራቸው ጳውሎስ፣ እንድትገረዙ እየመጡ እናንተን ግድ የሚሏችሁ ሰዎች እውነት ስለ እናንተ አስበው መሰላችሁ ወይ? አይደለም። ስለ ክርስቶስ ኢየሱስ መስቀል እንዳይሰደዱ ነው። መስቀሉን ከሰበኩ ይሰደዳሉ። ስለ ክርስቶስ መስቀል ግን አለ እንዳይሰደዱ ሲሉ እናንተን እየመጡ ግን ተገረዙ እያሉ ግድ ይሏችኋል። እውነት መገረዝ ስለሚያድን ቢሆንማ ለምን? ስለዚህ መገረዙ የሚያድን ሆኖ አይደለም። ስለ ክርስቶስ ኢየሱስ መስቀል ግን እንዳይሰደዱ ሲሉ ምን ያደርጋሉ? በግድ ተገረዙ እያሉ መጥተው ያገለግሏቸዋል። በባለፈው ክፍላችን ላይ አይተናል። ጳውሎስ ምን አለ? እኔ እኮ አለ ይሄንን መገረዝ ምናምን አለ የምሰብክ ቢሆን አለ ይሄ ሁሉ ነገር እኮ አይደርስብኝም ነበር አለ። ይሄ ሁሉ የምታዩት ነገር እኮ አይደርስብኝም ነበር አለ። እኔ መገረዝ ቢሆን የምሰብከው አይደርስብኝም። ግን እየሰበኩ ያለው መገረዝን ሳይሆን መገረዝም ቢሆን አለ መገረዝም አይጠቅምም። የሚጠቅመው ግን በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው ስለምል ነው አለ። አሜን። ኢየሱስ ጌታ ነው። ለዚህ እውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? እውነት ምንድን ነው? እውነት ከራሱ ከ Bible ኡ ተወሰነች ጥቅስ ልስጣችሁ። እውነት ራሱ ኢየሱስ ነው። እውነት ራሱ ኢየሱስ ነው። ለምሳሌ ዮሐንስ ወንጌል ላይ ምዕራፍ 8ን ከቁጥር 32 ጀምሮ ስታነቡ ምን የሚል ቃል አለ? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላቸውና ከዛ ሁሌ ስለምንለው እንዝለልና ወደ ታች ወረድ ስንል ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ይላቸዋል። ስለዚህ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲላቸው የነበረው እውነት እያለ ኢየሱስ ያወራ የነበረው ስለ ራሱ ነው ማለት ነው። ልጁ ብሎ ደግሞ ወደ 34ኛው ቁጥር ላይ ይናገራል። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ይላል። ስለዚህ እውነት ራሱ ማን ነው? ክርስቶስ ኢየሱስ ነው። ዮሐንስ 14 ላይ ደግሞ 6 ኢየሱስ ከተናገረው ቃል እኔ ብሎ ከተናገረው አይደል? መንገድ፣ እውነት፣ ሕይወት ያለው አለ አይደል? እዛ ውስጥ ደግሞ ኢየሱስ እኔ ብሎ ምንድን ነኝ አለ? እውነት ነኝ አለ። እውነት የምናውቅበት ነው። አሜን። እውነት የምናውቅበት ነው። እኔ ያለ ኢየሱስ እውነት።
ለዚህ እውነት ነው እንዳይታዘዙ አዚም የተደረገባቸው። ሌላው እውነት ራሱ የእግዚአብሔር ቃል ነው። እውነት ራሱ የእግዚአብሔር ቃል ነው። ቃሉ ራሱ ኢየሱስ አይደል? እውነት ራሱ የእግዚአብሔር ቃል ነው። ዮሐንስ ወንጌል 17:17 ላይ ታዩታላችሁ። ዮሐንስ ወንጌል 17:17 ላይ ቃልህ እውነት ነው የሚል ታገኛለህ። ቃልህ እውነት ነው፣ በእውነት ቃል ቀደስካቸው ይላል። ቃልህ ምንድን ነው? እውነት ነው። በዚህ የእውነት ቃል ምን አረካቸው ይላል? ቀደስካቸው። እና ለገላትያ ሰዎች ይሄ እውነት የዳኑበት፣ ይሄ እውነት የጸደቁበት፣ ይሄ እውነት የተቀደሱበት፣ አሜን። ይሄ እውነት ከየትኛውም እርኩሰት ነፃ የወጡበት እና አዚም የተደረገው ይሄ ትምህርት ወይም የነዚህ የአይሁዶች የሕግ ትምህርት በእነዚህ የገላትያ ሰዎች ላይ ያመጣው ተጽዕኖ፣ ትምህርቱ ያመጣው ተጽዕኖ ምንድን ነው ብትሉኝ፣ ለእውነት እንዳይታዘዙ አደረጋቸው። ዛሬ የትኛውን ትምህርት ነው ለእውነት እንዳንታዘዝ እያደረገን ያለው? ኢየሱስ እንዲህ ብሎ ተናገረ ስለ አይሁዶች። ደቀ መዛሙርቶቹን እያገለገለ ሁልጊዜ ይነግራቸዋል። አንድ ጊዜ እንዲህ አላቸው፣ ከፈሪሳውያን እርሾ ተጠበቁ አላቸው። ከፈሪሳውያን እርሾ ተጠበቁ ሲላቸው በጣም ደነገጡ። እንዴት ነው ከፈሪሳውያን እርሾ ተጠበቁ ሚለን? ዛሬ የሚበላ እንጀራ ይዘን ባንመጣ አሉ። ዛሬ የሚበላ እንጀራ ይዘን ባንመጣ ከነሱ ጋር እንጀራ ቆርሰን እንዳንበላ ሲል የነሱ እንጀራ ውስጥ እርሾ ስላለ ያንን እንጀራ እንዳንበላ ብሎ ኢየሱስ ምን በሉ አለን አሉ። ከፈሪሳውያን እርሾ ተጠበቁ ብሎናል። እነሱ እንጀራ ውስጥ እርሾ አለ። ኢየሱስ ግን እንዲህ አላቸው፣ ስለሚበላው እንጀራ ሳይሆን ተጠበቁ ያልኳችሁ ከፈሪሳውያን እርሾ ከምናቸው ነው አለ፣ ከትምህርታቸው። የፈሪሳውያን ትምህርት ምን ስለነበር? እርሾ። የእርሾ character ደግሞ ምን ማድረግ ነው? ሊጥን ኩፍ ማድረግ፣ ማቡካት። እና ልክ ያልሆኑ ትምህርቶች ሲገቡ ኩፍ የሚል ትውልድ ይበዛል። ኩፍ ካለ ደግሞ ቶሎ ወደ ምጣድ ካላደረጋችሁት ይቆመጥጣል። ቀጣዩ period ላይ አትበላም። ኩፍ ካለ አትበላውም። ወደ መቆምጠጥ ጆሮ ይበጥሳል ትላለህ። ከዛ በኋላ ቋንቋ ትምህርት ምትናግ ሚሰማክ የለም። ስለዚህ ነው የሚነግራቸው በምሳሌ ነበር። ከፈሪሳውያን እርሾ ተጠበቁ ይላቸው ነበር። ምክንያቱም ለምን ቆሮንቶስ 5 ላይ ጥቂቷ እርሾ ይላል። አስቡት፣ አንደኛ ቆሮንቶስ 5 ላይ ታገኛ ጥቂቷ እርሾ ሊጡን ሁሉ እንድታቦካው አታውቁምን? ስለዚህ ይላል ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ። አሜን። አሁን ያለ እርሾ እንዳለ አዲሱ ሊጥ፣ አሜን። አእምሯችሁ ሁሉ ይፈወስ። አዚም የሚባለው ነገር እንደዚህ ነው። ለእውነት እንዳትታዘዝ ነው የሚያደርገው። ለበራላቸው እውነት፣ ለተካፈሉት ህይወት በዚህ ብርሃን ብርሃን አይተው እና ወደ መጨረሻው እንግዲህ እየጣፈጠን እንመጣለን። በመንፈስ ጀምረው በስራ ሊፈጽሙ። የሚገርመው ግን ቀጣዮቹንም ቁጥር ስታዩ ጳውሎስ ያልነበሩበትን ሳይሆን አልፈውበት ልምምዳቸው የነበረው ተቀብለውት የነበረ ያንን ህይወት እያነሳ ይሞግታቸዋል። ምን እንደሚላቸው ታውቃላችሁ? እና ታዲያ ስለ ክርስቶስ ኢየሱስ ወንጌል መከራ መቀበላችሁ ከንቱ ነዋ። ምክንያቱም በዚህ ወንጌል ህይወት ብቻ አይደለም ያገኙት። ስለዚህ ወንጌል ራሱ መከራ ተቀብለዋል እኮ እና ያ ሁሉ በቃ ከንቱ ነው። ዋጋ ከፍለ ከፍለ ብዙ መንገድ ተጉዘ ልክ ባልሆኑ ትምህርቶች ከእውነት መታዘዝ ልብን የሚመልስ። እስቲ ዛሬ ሁላችንም አንድ ላይ እንበል፣ ጌታ ሆይ ለዚህ የእውነት ቃል እታዘዛለሁ። የትኛውም ትምህርት እንዳልታዘዝ አያደርገኝም። ስሜቴ ቢሆን፣ ፈቃዴ ቢሆን፣ እውቀቴ ቢሆን ጥሼ ለዚህ የእውነት ቃል እታዘዛለሁ። አሜን። ጌታ ይባርካችሁ።